እርስዎ የተቀመጡበት ስልጣን በእግዚአብሔር የተሰጣቸው ስልጣን ነው። ከእግዚአብሔር በታች ነው። የሆነ ይሁን መንግስት ያለ እግዚአብሔር አይነግስም።
መኝ ባባ መኝ ባባ ቬል አጀን ኢኒ አሚን።
ሰላም ሰላም፣ እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ወቅታዊና አዳዲስ መረጃዎችን ይዤላችሁ መጥቻለሁ። ከመረጃዎች መካከልም ማህበረ ቅዱሳን በደቡብ ኦሞ የሚገኙ ከ3200 ያላነሱ ኢአማንያንን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት መልሰዋል። እሱን በተመለከተ የማጋራችሁ መረጃ ይኖራል። በሌላ መረጃችን የትግራይ አባቶች ከሰሞኑን ከጠቅላይ ሚኒስትር አብይ አህመድ ጋር ስለ ትግራይ ጊዜያዊ ሁኔታ የተለያዩ ጥያቄዎችን በማንሳት ስብሰባ አድርገው ነበር። እሱን በተመለከተ በስብሰባው ምን አይነት መልእክት አስተላለፉ? ምን አይነት ጥያቄዎችን ጠየቁ? ጠቅላይ ሚኒስትር አብይ አህመድስ ለጥያቄያቸው ተገቢ የሆነ ምላሽ መልሶላቸዋል ወይ? ምን አይነት መልሶችንስ መለሰላቸው? የሚሉትን መረጃዎችን ይዤላችሁ መጥቻለሁ። ቪዲዮውን like እና subscribe በማድረግ ቀጥታ ወደ መረጃችን እንላለን።
እንግዲህ በዛሬው የግብረ ሐዋርያት መርሃ ግብራችን ደቡብ ኦሞ ውስጥ ነው የምንገኘው። በደቡብ ኦሞ በተለምዶ አጠራሩ ኦቾሎች ስብከት ኬላ ተብሎ የሚጠራ አካባቢ ላይ ነው እንግዲህ ተገኝተን ይህንን መርሃ ግብር ወደ እናንተ በማድረስ ላይ የምንገኘው። እዚህ ከበስተጀርባ በምስሉ ላይ እንደምትመለከቱት እንግዲህ በርካታ አዳዲስ አማንያን ስርዓተ ጥምቀትን በመፈጸም ላይ ነው የሚገኙት። ባለፈው ክፍላችንም ለእናንተ ለማስቃኘት እንደሞከር ነው እንግዲህ ከተለያዩ ሰባት ቀበሌያት የቅድመ ጥምቀት ትምህርት ሲማሩ የቆዩ አዳዲስ አማንያንን ወደዚህ ቦታ የማሰባሰብ ስራዎች ተሰርተው እንግዲህ እሱን መርሃ ግብር ወደ እናንተ ማድረሳችን የሚታወስ ነው። አሁን በቁጥራቸው እጅግ በርካታ የሆኑ አዳዲስ አማንያን ናቸው። እንግዲህ የጥምቀት ሂደታቸውን ጨርሰው የቁርባን ሂደቱ ደግሞ እየተከናወነ ነው የሚገኘው።
እስከ ሰኔ 28 2017 ዓ.ም ጀምሮ ከሌሊቱ 9 ሰዓት ጀምሮ ተጠማቂያንን በስድስቱ ቀበሌዎች የማመላለስ ስራ ከ9 ሰዓት ጀምረን በቀኑ ቀን 10 ሰዓት ላይ ነው ያጠናቀቅነውና እነዚህን በስድስቱም የግንኙነት ጣቢያዎችና በስድስቱ ቀበሌ የመጡ አርብቶ አደር ወገኖቻችን የስላሴ ልጅነትን አግኝተዋል። ደስ በጣም እጅግ በጣም ደስ ብሎናል። እናንተንም እንኳን ደስ አላችሁ።
መኝ ባባ ቬል አጀን ኢኒ አሚን። መኝ ባባ መኝ ባባ ቬል አጀን ኢኒ አሚን።
እንግዲህ እንዳያችሁት ነው። በእውነት በጣም የሚገርም አንዲት ነፍስ በእግዚአብሔር ዘንድ ትልቅ ዋጋ አላት። ነገር ግን በአሁኑ ሰዓት እያደረጉት ያለ ድርጊት በእውነት በሰማይ በእግዚአብሔር አንዲት ነፍሳት ወደ ቅድስት ቤተክርስቲያን ወደ አማናዊት የሆነች ህብረት መመለስ ማለት ትልቅ ደስታን የሚያሰጥ ነገር ነው። ነገር ግን እነዚህ አይደለም አንድ ሳይሆን ከ3200 በላይ የአማንያን ነው እንግዲህ የተጠመቁ። በእውነት ማህበረ ቅዱሳን እየሰሩት ያለ እንቅስቃሴ በጣም እጅግ የሚያስደንቅ፣ የተለያዩ ስብከተ ወንጌል ያልደረሰባቸውን አካባቢ በመዞር እንደዚህ አይነት የመንፈሳዊ አገልግሎት እየተሰራ ይገኛል። በእውነት በአሁኑ ሰዓት ብዙ ሊቃውንቶች፣ ብዙ ሃይማኖት አባቶች ከተማ ለከተማ ምቾት ባለበት በጥሩ ሁኔታ ውስጥ እየኖሩ እንደዚህ አይነት ወደ ገጠር አካባቢ ስብከተ ወንጌል ያልደረሰባቸው፣ ሃይማኖታችን በትክክል መረዳት ያልቻሉ አካባቢዎች ግን እንደዚህ አይነት ሃይማኖታችን ለመከተል እንደዚህ አይነት ፍላጎት ኖሯቸው ነገር ግን መምህራን አስተማሪዎችን ሰባኪ ወንጌል ስላልደረሰባቸው ብዙ ኢአማንያን ያልተዳረሰበት ወንጌል አካባቢ ነው። ነገር ግን ማህበረ ቅዱሳን እንደዚህ አይነት እንቅስቃሴዎች እያደረጉ ይገኛሉ። በእውነት ይሄ ለቅድስት ቤተክርስቲያን ለኦርቶዶክስ ተዋሕዶ ሃይማኖታችን ትልቅ የሆነ ስራ ነው እየሰሩት ያለ የሚገኘው። በእውነት ኢአማንያን እንደዚህ ትክክለኛ የሆነ ወንጌል አልደርስላቸው ስላለ እንጂ ትክክለኛ እምነት ምን እንደሆነ በአጭር ጊዜና በተገቢ ሁኔታ እንደዚህ እየተደረሱ ወደ ማህበራችን እየተመለሱ ነው የሚገኘው። በእውነት አሁንም እንደዚህ አይነት ስራዎች በተለያዩ አካባቢዎች በስፋት እየተሰራ ነው የሚገኘው። አሁንም በጣም መስራት አለብን። የተለያዩ አካባቢዎች መድረስ አለብን። እንደዚህ አይነት ስራዎችን ስንሰራ በተገቢና አስፈላጊ በሆነ መንገድ መስራት አለብን። ማህበረ ቅዱሳን ይህንን ስራ ለመስራት በጣም ትልቅ የሆነ አደጋ ውስጥ፣ ትልቅ የሆነ ፈተና ውስጥ ገብተው ነውና እንደዚህ አይነት ስራ የሚሰሩ፣ እንደዚህ አይነት የሚሰሩ ግለሰቦችን አስፈላጊ የሆነ እገዛ ማድረግ አለብን። እንደዚህ አይነት ስራዎች ሲሰሩ ብዙ በጀት፣ ብዙ ድጋፍ፣ ብዙ እንክብካቤ ያስፈልጋልና እህቶችና ወንድሞች በዚህ ጉዳይ መልእክት አስተላልፈዋል። እስቲ መልእክታቸውንም ተከታትለን እንመለስ።
መልካም ነው እንግዲህ ያው የዳሰነች ህዝብ ለመጠመቅ ወደኋላ አይልም። ይህን ክትትል ያስፈልገዋል። ሁሉም አካላት ከላይም ከታችም ያለው የስራ አመራር ማህበረ ቅዱሳንም ሌላውም የእኛም ቤተ ክህነት ክትትል ያስፈልጋል። እናንተም ይህን ሚዲያውን በደንብ አድርጋችሁ አስፋፍታችሁ የሚመለከተው አካል ሁሉም ይሄን ክርስቲያን ነኝ የሚል ከውጭም ከሀገር ውስጥም ያለ እነዚህ አርብቶ አደሮች የሥላሴ ልጅነት ሲያገኙ ደስ ይላሉ። በእውነት በጣም የማያስቸግሩ ፍጡሮች ናቸውና ይህን ነገር ለማጽናት ሁላችንም ከታችም እስከ ላይም ያለው ተባብረን እንዲጸኑ ብናደርግ ሁሉም ሌላውም ይከተላል።
ለዚህ እሱን ለማድረግ የግድ ሌሎቹ ማህበራት ሰንበት ትምህርት ቤቶችም እንደዚህ በመደራጀት ብዙ ማህበራት አሉ አሁን አዲስ አበባ ውስጥ ቢያንስ እንኳን ይህንን አካባቢ እንደዛ ወስደው መስራት ቢችሉ በጣም በእምነታቸው ጸንተው እንዲቆዩ ማድረግ ይቻላል። ማህበረ ቅዱሳን ብቻውን በዚህ ወይ ቢሄድ ይወጣዋል ለማለት በጣም ስጋት አለኝ። ሌላው ቀርቶ ቤተ ክህነት እንኳን አሁን ሀገረ ስብከቱ ይህንን ማድረግ ቢችል እኛ ያጠመቅናቸውን ደግሞ የማጽናቱን ስራ እሱ መስራት ቢችል እነዚህ ሰዎች ከእምነታቸው አይወጡም። እንዳየሁት መስቀል በጣም ይፈልጋሉ፣ ነጠላ በጣም ይፈልጋሉ። እሱንም እያሟላንላቸው መስቀላቸውን እንዳይበጥሱ ማድረግ የሚቻልበት መንገድ ቢኖር ጥሩ ነው። ስለዚህ በጣም በእምነታቸው እንዲጸኑ ማድረግ ይቻላል። ብዙ ስራ እንደሚጠበቅብን አይቻለሁ። አስተምረን አጥምቀን ብቻ በትነናቸው ከሄድን ሌላው አካል ደግሞ የእኛን ስራ እያየ እየገባ እየበተናቸው ነው። ብዙ ስላየን ማለት ነው። ብዙ ቦታ ሄደን አይተናል። የሌላ ቤተ እምነቶችንም እየተሰራ ነው። ሁሉም እንዴት መተው እንዲገቡ እያደረጓቸው እንደሄዱ ከወንድሞች ተረድተናልና እሱን በጣም መጠበቅ ይጠበቅብናል። ይሄን ለማድረግ ደግሞ ማህበራችን ማህበረ ቅዱሳን ማገዝ አለብን።
የተለያዩ እንደዚህ አይነት ነፍሳቶች ሲመለሱ ወደ ቅድስት ቤተክርስቲያን ማጽናት፣ በተገቢ ሁኔታ መንከባከብ፣ አስፈላጊ የሆነ እገዛ ማድረግ አለብን እንጂ እንደዚህ እያጠመቅ ትተናቸው እንሄድ ከሆነ በተኩላዎች በተለያዩ ማህበረሰቦች ይወሰዳሉ። እነሱም ተስፋ በመቁረጥ ከሃይማኖት ይወጣሉና በእውነት እንደዚህ አይነት ስራ የተሰሩ አካባቢዎችን ዘወር ብለን እየተመለከት አስፈላጊ የሆነ ድጋፍ ማድረግ አለብን። ይህንን ደግሞ ማህበረ ቅዱሳን ብቻ ሳይሆን ቤተ ክህነትም የተለያዩ ጽዋ ማህበራት ሊሆን ይችላሉ፣ የተለያዩ ባለሀብቶች ሊሆን ይችላሉ። በገንዘብ በሀሳብ በሁሉም እየደገፉ ከቅድስት ቤተክርስቲያን ጸንተው እንዲኖሩ እስከ መጨረሻው ማህበራችን ማስፋት አለብን የሚል ሀሳብ አለኝ። በእውነት እንደዚህ አይነት ሀሳብ መስራት በጣም ትክክል ተገቢ ነውና ከዚህም በላይ የምንሰራበትን እዝነ ልቦና እግዚአብሔር እንዲሰጠን እንሻለን። በእውነት እንደዚህ አይነት ስራ መስራት ትልቅ የጽድቅ የበረከት ስራ ነው። ሐዋርያው ቅዱስ ጴጥሮስ በአንድ ቀን 3000 ኢአማንያንን አስተምሮ አጥምቋል። አሁንም በእኛም በዘመናችን እንደዚህ አይነት ስራ እየተሰራ ነውና እንደዚህ አይነት እንቅስቃሴዎችን ወንጌል ያልተደረሰባቸው አካባቢዎችን አሁንም በየጊዜው እየገባን እንደዚህ አይነት የጽድቅ ስራ ሃይማኖታችን የምናስፋፋበት በተለያየ ምክንያት በተለያዩ የሃይማኖት ተቋማት በተለያዩ ተኩላዎች የተወሰዱብንን ኢአማንያንን ወደ ቤታቸው እየመለስ እንደዚህ የሆነ የጽድቅ ስራ እየሰራን ሃይማኖታችን እንደምናሰፋ ተስፋ አደርጋለሁ። በእውነት እንደዚህ ለሰሩት ግለሰቦች ግን ትልቅ የሆነ አክብሮትና ትልቅ የሆነ ድጋፍ ማድረግ አለብን። እዚህ የበለጠ የሚሰሩበትንም እድሜና ጸጋ ይስጥልን እንላለን። እስቲ ወደ ቀጣይ መረጃችን እንለፍ።
መንግስት ሲነግስ ህዝብ ለመጠበቅ ነው። በእኛ በትግራይ በኩል የምዕራብ ህዝብ በእኛ በኩል ነው ያለው ችግር ያለው መከራ ብዙ መከራ ደርሶበታል። ይሄ እንደ አባትነቱ ቢያዩት ማጸናለሁ። ሁለተኛ የሀገር ሉዓላዊነት ለምን አይከበርም? ህገ መንግስት አለ። እንደ ህገ መንግስት መሰረት ሉዓላዊነት ሀገር ለምን አይከበርም? እኛ በእኛ በኩል ያለ ይሄ የሻዕቢያ ሰራዊት ነው ያለበት። ነገ ጠዋት ህዝቡ እያለቀ ነው ያለው። ህፃናቶች፣ አዛውንቶች እየተወሰዱ እየተገደሉ ነው ያለው። እንስሳ እየተወሰዱ ነው ያለው። ሁለተኛ የትግራይ ተማሪ እንዳይማር 4 ዓመት አድርጓል ሳይማር። ለምን እርሶ እያሉ?
እንግዲህ በዚህ መድረክ ከጠቅላይ ሚኒስትር አብይ አህመድ የተለያዩ በርካታ ጥያቄዎች ተነስተውለታል። ከነዚህም መካከል አሁን ያሰማችሁ የሃይማኖት አባት በትግራይ ውስጥ የተለያየ በደል በተለያየ አካላት ሲደርስበት ቆይቷል። አሁንም እየደረሰበት ነው። ማህበረሰቡ በጣም እየተሰቃየ ነው፣ እየሞተ ነው። ለምን መንግስት አስፈላጊ የሆነ እርምጃ፣ አስፈላጊ የሆነ ጥበቃ፣ ህገ መንግስቱ መሰረት ያደረገ ጥበቃ ለምን አይደረግልንም እያሉ የተለያዩ ጥያቄዎች እያነሱ ነው የሚገኘው። በእውነት በአሁኑ ሰዓት በጣም ትልልቅ የሆኑ ፈተናዎች እየገጠሙን ነው። በትግራይ ክልል ብቻ ሳይሆን በተለያዩ ክልሎች የተለያዩ ግለሰቦች ይፈናቀላሉ፣ ይገደላሉ፣ ይታሰራሉ፣ አላስፈላጊ የሆነ እርምጃ ይወሰድባቸዋል። ነገር ግን መንግስት አስፈላጊ የሆነ ጥበቃ፣ አስፈላጊ የሆነ እንክብካቤ፣ አስፈላጊ የሆነ ሰላምን ማምጣት ተስኖት እያየነው ነው ያለ። ነገር ግን በሚገርም ሁኔታ ለተነሱላቸው በርካታ ጥያቄዎች እየሰጠው ያለው ምላሽ ነው። በእውነት እንደዚህ አይነት ጥያቄዎች እንዳሉ ማንም ያውቃል፣ ማንም ይረዳን። ጥያቄ በተለያየ መንገድ ይጠየቃል። ነገር ግን ዋናው የመፍትሄ አካል አለመምጣቱ ነውና በጠቅላይ ሚኒስትሩ በኩልም የመለሳቸውን መልስ እስቲ ባጭሩ ተመልክተን እንመለስ።
ጦርነቱንም አልፈለግንም። አሁንም በፍጥነት ወደ ሰላም መጥተን የበለጠ እንድንሰራ እንፈልጋለን። ኮሚቴ ተቋቁሞ አቶ ጌታቸው ያለበት፣ አቶ አረጋ የአማራ ክልል ፕሬዝዳንት ያለበት፣ ከፌዴራልም ኃላፊዎች ያሉበት ሰሞኑንም ይወያያሉ። የእኛ ፍላጎት መጀመሪያ የተፈናቀሉ ሰዎች በሙሉ 100% ቤታቸው እንዲመለሱ፣ 100%። ይሄ በተደጋጋሚ ብለናል። አሁንም በማንኛውም ሰዓት ቤቴ ሁመራ ያለው እመለሳለሁ ካሉ ነገ እኛ ለመመለስ ዝግጁ ነው። ለመከላከያ የተሰጠው ስራ ይሄ ነው። በአካባቢው የትግራይ የአማራ የሚባል ጸጥታ ኃይል እንዳይኖር መከላከያ ይኑር። ሰዎች ይታወቃሉ። የማን ቤት እንደሆነ ይታወቃል። የማን እርሻ እንደሆነ ይታወቃል። ችግር የለው። እርስ በርሱ እኮ ይተዋወቃል ሰው። ቤቱ ይመለስ። ቤት ከተመለሰ በኋላስ እራሱ ህዝቡ ያስተዳድረኛል የሚለውን ሰው ከራሱ ልጆች ይምረጥ። በራሱ ልጆች እያደረ ከተረጋጋን፣ ልብ ከገዛን በኋላ ዓለም እያየ ህዝቡ ራሱ ሪፍረንደም አድርጎ እኔ ትግራይ ነኝ፣ እኔ አማራ ነኝ ይበል። ቀድመን እኛ እንደዚህ አንናገር። መጀመሪያ ግን ቤቱ፣ እርሻው፣ ማሳው ይግባ። ይሄ ነው የኛ አቋም።
እንግዲህ እንደኔ አረዳድ በአፋችን ስለ ሰላም አውርተን በተግባር ግን ጦርነትን የምናበረታታ፣ በተግባር ጦርነትን የምንደግፍ፣ አላስፈላጊ የሆነ እስሮችንና ማፈናቀሎችን የምንሰራ ከሆነ ማውራቱ ምንም ጥቅም የለውም። በእውነት እንደዚህ በሚዲያ እንደሚወራው አይደለም። መሬት ላይ ቁጭ ብለን የምናየው ነገር መሬት ላይ ያለውን ነገር በተቃራኒ በሆነ መንገድ በፕሮፓጋንዳ የፖለቲካ ሴራ እየተሴረ ማህበረሰቡን እያበላላን ወደ አላስፈላጊ የሆነ ችግር ውስጥ እየከተትን ነውና ሁላችንም ቆም ብለን በማየት ከእንደዛ አይነት አላስፈላጊ የፖለቲካ ሴራ ራሳችን ጠብቀን ማህበረሰቡ እርስ በርሱ ተግባብቶና ተዋዶ እንዲኖር የሚሰሩ የሀገር ሽማግሌዎች እንዲኖሩ ነው መስራት ያለብን እንጂ እንደዚህ አይነት ስራዎች መስራት ተገቢ ነው ብዬ አላስብም። በእውነት በጠቅላይ ሚኒስትሩ በኩል እየተሰጠ ያለው ምላሽ የፖለቲካ ፍጆታን ለማራመድ እንጂ መሬት ላይ እያየ ነው ያለ ነገር ግን ማህበረሰቡ በተለያየ መንገድ እየተበደለ፣ በተለያየ መንገድ ተወጥሮ አላስፈላጊ መስዋዕትነት ውስጥ እየገባ ማህበረሰቡ እየተቸገረ እየተጨቆነ ይገኛል። በተለያዩ ኃይሎች ተጠምዶ እየተበደለ ነው እንጂ የሚገኝ በትክክለኛ መንገድ ተከትለው እየሰሩ እንዳልሆነ ግን መሬት ላይ ወርደን የምናየው ጉዳይ ነውና ወደ የት መንገድ ሂደን እንደዚህ አይነት ችግሮቻችን መፍታት እንዳለብን ምንም የምናውቀው ነገር የለም። በእውነት እንደዚህ አይነት ጉዳዮችን ይመለከተናል የሚሉ ግለሰቦች መሬት ላይ ወርደው በማየት ትክክለኛ ለህዝብ ለሀገር የሚጠቅም ስራ እንዲሰሩ ቢችሉ ደስ ይለናል። ግን እያየ ነው ያለ ይህን አይደለም። መሬት ላይ የሚታየው ሌላ፣ መድረክ ላይ የሚወራው ሌላ፣ በተቃራኒ መንገዶች ነውና እየሄድን ያለ። እንደዚህ አይነት ጉዳዮች ሊታሰቡና ሊታረሙባቸው የሚገቡ ጉዳዮች ናቸው የሚል ሀሳብ አለኝ። በእውነት ከእንደዚህ አይነት የጦርነት አዙሪት እንድንወጣ ራሳችን ማዘጋጀት አለብን የሚል ሀሳብ አለኝ። እንግዲህ ለዛሬ ላስተላለፍላችሁ የፈለኩት መረጃዎች እነዚህ ነበር። ቪዲዮውን like እና subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ መረጃዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይኑር። አሜን።